በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ ስሙ የተመሰገነ ይሁን፣ ክብሩም ይስፋ መድኃኔዓለም። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጳጉሜ እንዴት ይዛችኋል? የዓመቱ መጨረሻ ብዙ ነገር የሚታደስበት፣ ብዙ በረከት የምናገኝበት፣ አሮጌውን ዓመት ጥለን ወደ አዲሱ ዓመት የምንሻገርበት ናትና እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ፊቴ ትንሽ ፈገግታ አልተሞላም፣ ደስ አላለኝም። ደስ ብሎኛል በጣም። በነገራችን ላይ ስሜቴ ሁሉ ፊቴ ላይ ይነበባል። እንኳን ደስ ያለሽ በሉኝ። በዚህ አጋጣሚ share፣ like፣ subscribe እያደረጋችሁ ለሌሎች እንዲደርሱ አድርጉልን። እናንተ like ባረጋችሁ ቁጥር YouTube recommend እያደረገው subscribe ያላረጉም ሰዎች ጋር እንዲደርስ ያደርገዋል። እና ለምንድን ነው like የምትሰስቱት? ቪዲዮውን አድምጣችሁ like ማድረግ ምን ይከብዳችኋል? ከጠቀማችሁ ደግሞ share አድርጋችሁ ሌሎች እንዲያዩትና ሌሎች ወደኛ እንዲቀላቀሉ ማድረግ ትልቅ ነገር ነው። ሁሌ የማልለው እየረሳሁት ነው። ብዙ ሰው አሁን ትልቅ YouTuber ም ሆኖ ወይም ትልቅ subscribe ላይ ደርሶም like subscribe ምናምን የሚለውን more በቃ ባፉ ይዞታል። ሁሌ እሱን ቃል ሳያስቀድም ዘወትር እንትን አይልም እና እኔ ግን ካፌ ይጠፋልና እባካችሁ ማንኛውንም ቪዲዮ ሲለቀቅ በስንት ሺህ የሚቆጠር ታይቶ like ግን ሺህ የማይገባ like አለይ። ለምን ትሳስታላችሁ? Like ኡን like በማድረግ ጀምሮ ቪዲዮውን። ደስ ያለኝ ምክንያት ከታሰርኩበት ስለተፈታው ነው። ባለፈው ነግሬያችኋለሁ። ትንሽ እየተጫጫነኝ እንደሆነ፣ ስሜቴ ትክክል እንዳልሆነ፣ ተስፋ መቁረጥ እንደመጣ፣ እንዲሁም ደግሞ ጸሎት በጣም እያስጠላኝና ስጸልይም ገጽ እየቆጠረ በጣም እያማረረ እንደሆነም ነግሬያችሁ ነበር እና ያው የማን እንደሆነ ይሄ ምልክት ታውቃላችሁ ሁላችሁም፣ በተለይ መናፍስት ውጊያ የገባችሁና እኔም ስለገባኝ እኔ ደካማ ነኝ። በተለይ በአሁኑ ሰዓት በኢትዮጵያ ላይ በመጣሁበት ሰዓት ላይ የድሮ እየናፈቀኝ ነው። የድሮ ህይወቴ፣ የድሮ ይሄ ምስጋናዬ ምናምኔ የለም። ለምን አብዛኛውን በመታዘዝ ላይ እቃ በማድረስ፣ የሆነ ነገር በመግዛት፣ ዝክር በመዘከር በቃ ነገሮቼ በሙሉ በዛ busy የተደረጉ ናቸው። ነገር ግን ከቃል የማይጠፋው ብዙ ጸሎቶች አሉ። ያችን የጸሎት ሰዓት እያስታወሱ ቢሆንም ይህም ለመልካም ነው፣ ይህም የስጋ ሳይሆን የነፍስ ዋጋ ነው እያልኩኝ እግዚአብሔርን በእንባ ማጸነው ነበርና በእኔ ጸሎት በእኔ ስግደት ሳይሆን በእግዚአብሔር ቸርነት ድንቅ ነገር ሁለት ተደርጎልናል። ለእኔም ለሲስተርም አይጥ በአካል እየመጣ እንኳን እየረበሸን እንደሆነም ነግሬያቸዋለሁ። ቢያንስ ከጻድቃኔ ከመጣው ጀምሮ በጣም ትክክል አልነበርኩም። እዛ የነበረ ደስታ፣ እዛ የነበረኝ ተስፋ፣ ሱባኤ ገብቼ ያየሁት ህልሞች፣ የተሰጠኝ መልእክቶችን እንዳላጣጥም ነበር ያደረገኝ። እግዚአብሔር ይመስገን ብዬ የማይገባኝን አሳይተኸኛልና የጠየቅኩ ሌላ የነገርከኝ ብዙ ነገር ነውና ብዬ ከእግዚአብሔር ጋር በምስጋና እንዳልገናኝ ብዙ ተስፋ አስቆራጭ ነገር ነበር በልቤ ሲያሾከሹክ የነበረውና በጣም ከባድ ነው። አንደኛ የተቃውሞ ይመጣል፣ ሁለተኛ እኔ ጋር ደግሞ ያልተሸኘ እስካሁን ያልተሸኘ እንዳላቅ ነበር። እሱም የአመች ሰው መንፈስ ነበረ። እሱም የቀረበት ምክንያት አንድ የሁለት ሱባኤ ስገባ ልሂድ እያለ ሰራዊቶች ይሄዱና ግንዱ አይሄድም ነበረ። ከዚያ ከትንሽ ጊዜ በኋላ ሁሌ ሲለፈልፍ ብዙ ጊዜ ጠቋር ነበር እንደሚያስቸግረኝ። እኔ ጠቋር ይላል ሁሉም። ከዛ ሸኝኝ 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 ብሎ በቃ ይለምነኛል። ከዛ ሸኘውና መልሼ ደግሞ 3 ወር 4 ወር ጤነኛ ሳልሆን መልሼ ደግሞ ስቀጠቅጥ ወይ የሆነ ነገር መንፈስ ሲገለጥ አዎ እኔ ጠቋር ነኝ ይለኛልና እንዴ ስንቴ ነው የምሸኝህ? መቼ እየሄድክ መቼ እየመጣ ነው? ምንድን ነው ነገሩ እላለሁ። እና ወደ ጥልቁ የሚሄድ አይመስለኝም ነበረ። ነገር ግን እንደዛ አልነበረም። ወደ ጥልቁ ይሄዳሉ፣ ግን ሸኝኝ ያሉት ዋናው ሳይሆን ይሄ አንድ ለምሳሌ ጠቋር ሆኖ ብዙ ሰራዊት ያለው የለም። እነኛ ቅልቅል የሚሉት ለካ ሰራዊቶቹ ናቸው፣ ግንዱ አይደለም። ከዛ ወዲህ ሸኘኝ ሲሉ ማሰር አመጣሁ፣ መሸኘት አቆምኩኝ ማለት ነው። እና እንደዚህ አይነትም ነበረና ብዙ ጊዜ እኔ አመችሳ ብሎ ይሄድና ነገር ግን በጣም ቅጥቀጣ፣ ጾም፣ ጸሎቱ ይሄ ሱባኤ ወይም ደግሞ ሽምጥ ጾም መደዳ ሲበዛ በአካል ሁሉ እየመጣ ያወሩኝ ነበረ። እንዲሁ ልቤ እያሉ በምናብ እየመጡ ይነግሩኝ ነበረ። እኔ እኮ በደህና ቀን በዛን ዘመን አንተ ታውቃለህ ተብዬ ለእኔ የተሰጥሽ ልጅ ነሽ። ስምሽን በነገራችን ላይ ስሜን ባለማዊ ስሜን ማለጠራው ለዚህ ነው። ብዙ ሰው የሚያቀኝ እዛም ረጅም ዓመት ስኖርም አብዛኛው በማህበር፣ በጸሎት ማህበር፣ በንስሐው በየትም ቦታ ወለተ ማርያም በይበልጥ የምጠራበት ስምና ዩቱብም ለዛ ነው እንደዛ ያደረግኩት። ምክንያቱም የእኛ በገጠራማ የአመችሳ ልጆች ስማችን በዛ የተደገፈ ስለሚሆን ያስጠላኛል። እና በተለይ በሱ ይሄ አሁን የምጠራበት ስሙን ወይም ቤተሰብ ያወጣው ወይ እነሱ ያወጡትን ጠልቼ ሳይሆን ግን በዛን ዘመን የሆነ የሚያዩበት መንገድ አለ፣ ጠንቆ አይቶ የሚያወጣበት ስም አለ። እና ያንን ወለተ ማርያም ሲባል አሁን ብዙ ሰው እንዴ ለምን ባለማዊ ስምሽ አትጠሪም ለምን እንዴት ያል ይችላል። እና እኔ ግን በጣም ደስ የሚለኝ በወለተ ማርያም ስጠራ ነው። የሚገርመው ድሮም ማለት ነው። ዛሬ ይሄ እንዲህ ሚዲያው ላይ እንትን ብሎ ሳይሆን ዩቱብ ራሱ ያኔ ዩቱብ ራሱ ገና ሀዱን ብዬ ሳልጀምር በዛ ነበር ብዙ ጊዜ። እና አንደኛ የማርያም ልጅ ነኝ፣ ሁለተኛ ደግሞ እኔ በተጠራ ቁጥር የማርያም ስም ሲነሳ በጣም ያስደስተኝ ነበርን። አሁን በተለይ ይሄ ቀሲስም ፕሮግራም ልሄድ፣ መምህር ግርማም ጋር ልሄድ፣ የትም ፕሮግራም ውጭም ደግሞ ይሄ በዓላት ነገር ኖሮ እዛም ስወጣ ያም የሚያውቀኝ ሰው ሁሉ ወለተ ማርያም ወለትዬ ወለት ሲሉኝ በጣም ደስ ይለኛል። በጣም ለምን ወለተ ማርያም ባላችሁ ቁጥር እመብርሃንን እየተጠራ ትታለፋለች ስሟና ስሜ ሳይሆን ስሟ ሲጠራ በጣም ደስ ይለኛል። እና በዛ አጋጣሚ እግዚአብሔር ይመስገን ያመች ሰው መንፈስ ነበረ። እሱም ደግሞ ሰራዊቱ እየሄደ ቅጥው ሲያስቸግረኝ የታሰረ ነበር። ከዚያ ወዲያ እዚህ ቅዱስ ሚካኤል ላይም እንዳልተሸኘ ሲነግረኝ በኋላ ላይ ትንሽ ስበረታ ከበርሜል ከመጣው ጀምሮ እንዳልተሸኘ ሲነግረኝ ለምን ብዬ ስጠይቅ በህልሜ አንድ እንትና አየሁኝ፣ አዛውንት ተመስለው ስላሴ በህልሜ እንድተጋና እንድበረታ የቀሩ እንደሆኑ ተነገረኝ። እሺ ብዬ አሜን ብዬ ተቀበልኩኝና አሁን መጨረሻው ጊዜ ላይ የሉሲፈርን መንፈስ ለመሳብ ሲፈልግ እሱ ስለታሰረ ብዙ መንፈሶችን ወደ እኔ ጋብዝ ነበረ። ወደ እኔ እንዲመጡ ይሄ አይነ ጥላ፣ ቡዳ፣ የአየር አጋንንት፣ የሉሲፈር መንፈስ የተለያየ የተቃውሞ ይስባል እሱ ስላለ እና እሱ ስራ አይሰራም ስለታሰረ። ነገር ግን እንደዛ ሲያደርግ ባለፈው የስላሴን መንበር የሰጥሁኝ ወይም የሄጄ ደብራቸውን እንትን ያልኩኝ ጊዜ በህልሜ ነገረኝ። ስላሴ በቃህ እስካሁን እየተጫወትክባት ይበቀልና ትሸኛለህ ብሎኛል ሲለኝ አይ ብዬ ጠዋት እየቀጠቀጥኩ ይሄማ ውሸትክን ነው እንደተለመደው ሰራዊት ልከህ ግንዱ ልቀር ነው እያልኩኝ ስቃወም ነበር። ለካ የሉሲፈርን መንፈስ ለመሳብ ሲሞክር ስላሴ አባቴ ገስጸውት ነሯልና በዛ ቆመ። ከዚያ የተቃውሞ መንፈስ ስለነበረ በመሀል ላይ የአንድ እህቴ እድሳት ሲመጣባት ትንሽ ስለማግዛትም የእሷ ወደ እኔ መጥቶ ነበርና አያቸዋለሁ፣ ይታወቁኛልም። እነሷን ሳወራ በተለይ የእሷ የቤተሰብ ነበር የእናቴ አባት እንዲሁም ደግሞ የእህቶቿ መተት የሚልኩባት ነበሩና ራሴ የገዛ ቤተሰብ አስቡ። የእሷ ታሪክ ብዙ ነው። ከዛ ከኔ ወደ እኔ ሲመጣ ይታወቀኛል። እሷን በምመክርበት በማወራ ሰዓት ይሄን አድርጊ ይሄን አድርጊ በምላት ሰዓት እኔ ሲመጡ ምልክት ይሰጡኝ ነበርና ግራ ጭኔ በጣም ይንቀጠቀጥ ነበርና አይ መጣችሁ ከኔ እያልኩኝ ደግሞ እቃወማለሁኝ፣ እቀጠቅጣለሁ በተቻለኝ አቅም። የእሷም ነበሩ። ከዚያ አውደ ምሕረት ላይ ሊወጣ ታገለኝ፣ አይገልጸውም። ታገለኝ በቃ በስመ አብ ወልድ መንፈስ ቅዱስ ሲገሰጽ ይሄ ሳጥናኤልን በሚገስጹበት ቀሲስ ጊዜ በቃ እኔ የለሁም። እንደውም አስተናጋጁ በጣም እቀራረባቸዋለሁ እዛ የሚያስተናግዱትን እና በጣም ይሄ ሙሉ አንገቴ ይሄ ሙሉ በቃ እንደ እሳተ ገሞራ ነደደ። በቃ እንዲህ እንዲህ ነው የምንቀጠቀጠው፣ እጄም እንዲህ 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 የሚለው በቃ ሙሉ አካሌ እየተቃጠለ መጣና አየኝና መጥቶ ግንባሬን ይዞ አታርፍም እንዲህ ብሎ ሲለኝ በጣም እየነደድኩ ነው፣ እባክህን ቅባ ቅዱስ ቀባኝ ስለው ቅባ ቅዱስ አድርጎ ሲቀባ ይሄ ጋር ብድግ አድርጎ ነከሰው፣ እንዲህ ዝልዝል አድርጎ እጅን ነከሰው ማለት ነው። አንተ ቆሻሻ ለምንድን ነው እንዳይሄድ የፈለግሽ ስለኝ፣ አይ በአውደ ምሕረት ላይ ሁሌ እየለፈለፈ ድራማ የሚመስላቸው ብዙዎች አሉ። በእርግጥ አብዛኛዎቹ የገባቸው የመናፍስት ውጊያ የገባቸው ናቸው። ግን ብዙዎቹም ደግሞ ሽፈትና ፊልም የሚመስላቸው ወይም የቲያትር መድረክ የሚመስላቸው ብዙ ናቸው። ያልተያዘ ወይም ልቡ ያልበራለት የመናፍስት ውጊያ ያልገባው ከባድ ነው እናልኩት። አውደ ምሕረት ላይ ሳይወጣ እንዲሁ እየተንቀጠቀጠ ቆየ። ከዛ ፍተሻ መጣ። በረከት የያዘ ወይም አስራት የያዘ ለስላሴ ቤተክርስቲያን ተብሎ በረከት መስጠት ሲጀመር እና እንትን ሲል አልሰጥም አለ። በቃ እንዲህ እንዲህ እያንቀጠቀጠችን አልሰጥም አለ። ከዛ እኔም የተቻለኝን ያዘጋጁት በረከት ነበር አስራቴንም። ከዛ በጣም ተንቀጥቅጦ ተንቀጥና ተብሎ ግንባርን ሲባል ብድግ አለ። በዛው ተሸኘልኝ ሙሉ ለሙሉ። ይሄ ተቃውሞም ያመችሳው መንፈስ ከነሰራዊቱ ከነምኑ ተሸኘ በስላሴ ስም። በቃ የሆነ ነገር ከጭንቅላቴ ከአካሌ ከአእምሮዬ ከሀሳብ የሆነ ነገር ውድቅ ያለ ነው የመሰለኝ በቃ። እና ይሄ በአዲስ ዓመት ሲመጣ እኔ የሚይዛቸው ተስፋዎች አሉ። ለምሳሌ ያለፈው ዓመት ምን ምን ሰርቼ አለፍኩኝ ለነፍሴም ለስጋዬም የሚለው፣ ምን ያህል ውጤታማ ነኝ፣ ምን አጠፋው፣ ምን አለኝ የሚለውን፣ ቀጣይ ዓመት ደግሞ ምን ባረግ ይሻላል ከዚህ የተሻለ፣ በጾሙ ዙሪያ፣ በስግደቱ ዙሪያ፣ በጸሎቱ ዙሪያ ምን ያህል ምን ልጨምር፣ ምን ላሻሽል፣ ምን ማስተካከል ነገር አለብኝ የሚለውን ከቋግሜ ጀምሮ፣ እንደውም ቋግሜ ለረጅም ዓመት አንድ ዓመት ብቻ ነው ቆሎ አጥቼ ያሳለፍኩት እንጂ ለ7 ለ8 ዓመት ለረጅም ዓመት በሽምብራ ብቻ ነው የማሳልፋት ቋግሜ። እሱም ዘፍዝፌ የተዘፈዘፈውን ትንሽና የተዘፈዘፈውን 3 ኩባያ እጠጣበታለሁ። ልክ እንደ ጸበል ማለት ነው። ከሆዴ የእንቁላል አስፋር ነው። እንደውም ቆይ አንድ ቀን ሰብስቤ ቪዲዮ ሰራላችኋለሁና የእንቁላል አስፋር ነገር ነው በቃ እንዲህ ቡልቅ ቡልቅ እያለ የሚወጣውና ያ በጣም ወሳኝ ነው። በሱባኤ ወቅት በተለይ በሽምብራ የምትገቡ የሽምብራ የተቆላውን ሳይሆን የተዘፈዘፈውን የተዘፈዘፈበትን ውሃ መጠጣት ልመዱ። ብዙ ነገር ያወጣላችኋልና እኔ አንዳንዴ በጸሎት ውሃ ነው የምዘፈዝፈው። ጸበል ካለ ጸበል ጠብ አደርግበትና ከሌለኝ ግን ወይም ጸበሌ ካለቀ የጸሎት ውሃ ብዙ ጊዜ ያደረስኩበትን የጸሎት ውሃ አድርጌ ነው የምዘፈዘፈው ያንን ሽምብራ ከወዲሁ ተዘጋጅቼ ማለት ነው። እና በጣም ብዙ ነገር ነበር ለሚመጣው ዓመት የምመኘው፣ ተውኝ። ግን እግዚአብሔርን የማመሰግነው ነገር እንኳን ለሰው ለራሴ የገባሁትን ቃል ሳላደርግ አልፌው አላውቅም። የዓመት አልቆብኝ አያልቅም እና እመብርሃን ምረድታኝ ለይሄን በረከት ሰራለሁ፣ በወር ይሄን ይሄን ያህል ለአስራት፣ ይሄንን አስራቴ ማትቀር ነው፣ ይሄ በረከቴ ነው፣ ይሄንን ያህል ይሄንን አጠፋለሁ፣ ይሄንን አስቀምጣለሁ፣ በዚህ ዓመት ይሄን እሰራለሁ። በቃ ያችን አላማዬን አድርጌ አውቃለሁ። የስጋዬንም የነፍሴንም እኩል ማስኬድ ነበረ ምኞቴም ጸሎቴም፣ መድኃኒዓለም አግዞኝ የሚያውቅ ነበረና ይህ ዓመት ግን የሆነ ሁሉ ነገር ኖሮኝ ምንም እንደሌለኝ ነበር የሚያሳስበኝና የሆነ በቃ ሰውነቴ ይዝላል፣ ተስፋ ቆርጥ እነጫነጫለሁ፣ እናደዳለሁ። ራሴን ብዙ ጊዜ ያመኛል። ራስ ምታት ላይ እግዚአብሔር ይመስገን በፊት ኢትዮጵያም ላይ ያለሁ ሳውዲም እንደሄድኩ አካባቢ ራሴን ካመመኝ 8 ቀን ያድራል ይውላል እንቅልፍ ካልተኛሁ ወይም ደግሞ እንቅልፍ ለሁለት ቀን ለሶስት ቀን። በድሮ ጊዜ ታውቃላችሁ አንድ ቀን ተኝቼ አንድ ቀን እንደማልተኛ መንፈሱ በጣም በሚዋጋኝ ዘመን አንዴ ቀን ሙሉ አዳር አልተኛም፣ ምንም አልልም፣ አፍጥጬ አድራለሁ። አንድ ቀን ተኛሁ የምላችሁ ወይ 1 ሰዓት ወይ 2 ሰዓት ከተኛሁ ነው። የሆነ ነገር ብቻ እንዴ ካዚያማይ ብቻ ነው እንጂ ይሄ ረጅም እንቅልፍ ሲናፍቀኝ ይኖራል። በተለይ አሁንም ብዙ እንቅልፋም አይደለም፣ ግን ያ ነገር በጣም ከባድ ነበር ለእኔና እሱ መንፈሱ ነበረ አእምሮ እንዲጨናነቅ ብዙ ነገር እንዳስብ፣ ይሄ አእምሮ ጭንቀት ብዙ ነገር አሳብድ የሚባለው የእድል መተት ነበረ። በ6 ዓመቴ በዛ ጎልማ ዶሮ የገባ ምናምን እና ያ ያ ነበር በኋላ ላይ ሲጋለጡ ነው የሚገባኝና እንቅልፍ የምትባል ይነሳኝ ነበር። እና ይህን ሰሞን በቃ የድሮ ስሜቱ የድሮ ነበር የመጣብኝ። በቃ በስደት አረብ ላይ እንደሄድኩ አካባቢ ቤተሰብን ይሄ ግብሩ እንደቆመና መንፈሳዊ ውጊያ እንደጀመርኩ በቃ እንደተፋለምኩ አካባቢ ያለው ስሜት ነው በቃ ሲሰማኝ ነበር። በቃ ዝብርቅርቅርቅርቅ እንደ አንዳንዴ እፎይ እፍ ብለና እላለሁ። ከዛ ወደ ራሴ ስመለስ ምን ጎደለብኝ? እንኳን ዛሬ ትናንት የባረከኝ አምላክ የት ሄዶ ነው? ቆይ ዛሬማ ምን ጎሎኛል? ህይወት አለኝ፣ ትዳር አለኝ፣ እግዚአብሔር ይመስገን። እንዳይኑ ብሌን የሚንከባከበኝ፣ የሚወደኝ፣ የሚያከብረኝ፣ ከዚህ ተመለሽ የት ሄድሽ የት ወጣሽ የማይለኝ፣ ራስሽን ጠብቂ እንዲሆነ በቃ ትሬት የሚያደርገኝ ሰው እያለ ምን ሆኜ ነው ግን ምን ጎሎኝ ነው ግን እላለሁ እና ለራሴ ራሴ ጠይቀዋለሁኝ። ራሴ አውርቼ ራሴ አማርሬ ራሴ ደግሞ ጠይቃለሁ። በስመ ስላሴ እግዚአብሔር ይገስጽ ይቺ አንተ ናት እልና ደግሞ ወደ ራሴ መለስና አመሰግናለሁ። እና ምትትት ድብልቅልቅ ያለ ስሜት የለባችሁ። በቃ ባለፈውም አካፍያችኋለሁ በነገራችን ላይ እና ያ ነበረኝ። በቃ ሁለት ከተሸኘ ጀምሮ የልቤም normal የስጋዬንም ነው የበራልኝ እግዚአብሔር ይመስገንና ሰው በቃ በህይወት ዘመን በጣም ደስተኛ የሆነ ሰው አይታችሁ አታውቁም? ዝም ብዬ ፈገግ እላለሁ እና አሾ ይቺ ጥርስ ናፍቃኝ ነበር ይህን ሰሞን ማለት ነው። እና ወይኔ መድኃኒዓለም ይሄ ጥርስ ናፍቆኝ ነበር ይላል በቃ ባየ ቁጥር እና በቃ እኔ እንጃ አላውቅም። በፊት በቃ ፊትሽ ላይ ይነበባል ይለኛል። ይሄ ግንባርሽ ላይ የሆነ ሲኖር የሆነ ነገር መጡ እንዴ ነበር የሚለው እሱ ራሱና መንፈሶቹ ወይም እነሱ ተመሳስለው ሲያወሩ ወይ ጥሩ ስሜት ላይ ካልሆንኩ ፊቴን አይቶ ይረዳል እና ኧረ አሉ እንዴ እግዚአብሔር ይገስጻችኋ ብሎ የሆነ ተቀላልዶ አሽፎባችሁ የእሱን ቀልድ ታውቁታላችሁ ይወጣልና ዛሬ ላይ እግዚአብሔር ይመስገን የድሮ ስሜቴ ስለተመለሰልኝ ያ ምኞቴ ያ ሀሳቤ ያ ህልሜ ስለመጣልኝ በጣም ደስ ብሎኛል። እንግዲህ ዛሬ ማክሰኞ ነው በነገራችን ላይ ነገ እለቅላችኋለሁ ብዬ ተስፋ አደርጋለሁ ይሄን ቪዲዮ፣ ምክንያቱም በአዲስ ዓመት ላይ የሚጫጫናችሁ ይሄ ተስፋ የሚያስቆርጣችሁ መልካም እንዳትመኙ የነገ ህልም ምኞት ራዕይ እንዳይኖራችሁ የሚያደርገው እሱ ነው እና እባካችሁ ህልመኛ ሁኑ። ህልም ይኖራችሁ፣ ለነገ ተስፋ ይኖራችሁ። ነገን ማለት ልመዱ። የሆነ በዘፈቀድ የሚኖር ሰው አትሆኑ።
ክርስቲያን እንደዚህ አይኖርም። ለሁሉም ስነ ስርዓት ገደብ አለው። በመጠን መኖር ግዴታችን ነው። የክርስቲያን የራሱ የሆነ የሁሉም ነገር ገደብ አለው። ለሁሉም፣ ለስጋ ማንነታችሁም፣ ያበላሉም፣ ያለባበሱም የሁሉም ነገር ስነ ስርዓት አለው እና ይሄ ጋጦጥ ፋሽን ተከታይ social media የሚያደርጉትን እያያችሁ እንደዚህ አይነት ነገር አትመኙ። ብዙ ባለትዳር አሁን እኔ እኮ ቲክቶክ ያለው፣ እኔ እኮ ዩቱብ ያለው፣ የእኔ ትዳር ብታይ እንደው በስማ ምናምን አትመኑ። እውነቴን ነው። ብዙ ጊዜ እኔ ያሽንለው ነበርና ነግሬያችኋለሁ ያሹን ባህሪና የሆነ ነገር እናንተን ለማስደሰት የሚያደርጋችሁ መውደድን ፍቅርን በተግባር የሚኖር ሰው የለም። ባፉ ሳያቆላምጥ የሆነ ነገር አረጋለሁ ብሎ ሳያወራ ለ social media የማያረገውን ነገር የውሸት ትወና ሳይተውን በተግባር የሚኖር ሰው የለም። መውደዱን፣ ፍቅሩን፣ አክብሮቱን በተግባር የሚገልጽላችሁ። ስለዚህ እናንተ የምታዩት የቲክቶክን ፊልም የዩቱብን ድራማ አትመኑ። ያን ነገር ደግሞ ሁሌም አትጠብቁ። ገብቷችኋል? ያ ለድራማ የተሰራ ነው፣ ለፊልም የተሰራ፣ ለእይታ ሰውን ለመሳብ የተሰራ ነው እንጂ ያ ህይወት እለት እለት እዛ ቤት አለ ማለት አይደለም። እንዳታምኑ። ያ ለምንድን ነው? ለታይታ የተሰራና view ለመሰብሰቢያ የተሰራ ነው። ያን እያያችሁ የራሳችሁን ትዳር ከዚያ ጋር አመዛዝናችሁ ከትዳራችሁ ጋር የምትጋጩ፣ ከባሎቻችሁ ጋር ሰላም ያጣችሁ፣ ፍቅር ያጣችሁ፣ አክብሮትን ነፍጋችኋቸው ለእናንተ ክብር ፍቅር መስጠት የቀነሱ ባሎች ካሉ የራሳችሁ ስህተት ነው፣ የራሳችሁ ጥፋት ነው። እንደ ቤታችሁ ኑሩ፣ የሰውን እንትን አትበሉ። ይሄ በሚዲያ የሚታየው ሁሉ ፊልምና ድራማ በቤታችሁ ሆኖ እንዲታይ አትጠብቁ። የምሬ ነው። እዛ ላይ ስታዩት ቡዳው አይናችሁ ላይ ሆነ እና ቤታችሁ ያን ነገር እያስጠበቀ እውነታን ትክክለኛውን በተግባር እያደረገ ያለውን ሰው ልታሳዝኑትና ልታስከፉት ትችላላችሁ። እና በዚህ አጋጣሚ ባለትዳሮች ተጠንቀቁ። የሚታየውን እውነት ያልሆነውን ፊልም መሰል ድራማ መሰሎችን ነገር አይታችሁ ያን ድራማ በቤታችሁ በህይወታችሁ ካልኖረ ብላችሁ ሰላም አጣው እንዲህ ነው ባሌ እንዲህ ነው ብላችሁ የእሱን አቃቂር አታውጡለት። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይመስገን ስለሆነው ስለሚሆነው በሙሉ። እመብርሃን ካደረገችልኝ ድንቅ ነገር ልመስክርላችሁ። ባልመሰክር ይፈረድብኛልና አይደለ? ጻድቃኔ ማርያም ከመሄዴ በፊት የሚገርመው ነገር ቀድሜ ለመሄድ የሚያሰብኩበት ምክንያቱ ከግማሽ በኋላ period እንደሚመጣ አውቅ ነበረ እና ወሩም ነበረ ትክክለኛው እና በቃ ቶሎ ሄጄ ቢያንስ ብችል 7 ቀን ባልችል ደግሞ 5 ቀን ከመጣብኝም እስከዛ ድረስ ቆይቼ እመለሳለሁ ብዬ ነበረ። ከዛ ዝክር መጣ፣ የስላሴ ዝክር እና የስላሴን ዝክር ሐምሌን ስላልነበርኩኝና ስላልዘከርኩኝ እዛ በቤቴ ምክንያት እዛ ስለነበርኩኝ ቤተሰብ ጋር አልተዘከረም ነበርና እንዴት አድርጌ ደግሞ አሁንም ሳልዘክርላቸው ልሂድ ብዬ በቃ አባቴ ስላሴ እናንተ አታውቁት የለም ይችን 5 ቀን 6 ቀን እዚሁ ላሳልፍና ከዚያ ዝክራችሁን ዘክሬ በነጋታው በ8 በጻድቁ ጊዜ ዕለት እሄዳለሁ ብዬ ወሰንኩኝ ማለት ነው። ከዚያ ምን ተመኙ መሰላችሁ? መብርሃን አልኳት፣ ከአሁን በፊትም ተደርጎልኝ ያውቃል ብዙ ጊዜ አንዴ ሁለቴ አይደለም እና እመቤቴ ድንግል ማርያም በቶሎ ያልመጣሁት ታውቂያለሽ የቀረሁበትን የስላሴን ዝክር ለመዘከር ነው። ስለዚህ እባክሽን period ኤን በዚህ ወር ወይም ይቺ 16 ጾም ሳትመጣ ሳታልፍ እንዳትመጣ ወይም እንዳይመጣ አድርጊልኝ እባክሽን ብዬ በእንባ ጠየኳት ማለት ነው። ከዚያ የሚገርማቸው በ6 በ7 የሚመጣውን period ኤ ስጠብቅ ስድስትንም አለፈ ሰባትም አለፈ። ተመስገን አምላኬ በቃ ከእንግዲህ አይመጣም ይሄን ቀን ካለፈ ብዬ ሙሉ እርግጠኛ ሆንኩ። በ8 ቀጥታ ስላሴ በዋሉ በማግስታቸው ቀጥታ ጻድቃኔ ሄድኩኝ ማለት ነው። እዛ ያው ለ7 ቀን ሱባኤ ገብቼ ተመልሼ የመጣው 3 ቀን 2 ቀን እንደቀረኝ ሱባኤ በገባሁበት ሰዓት ሳስበው መደዳ ነበረኝ ዝክር፣ የኪዳነ ምሕረት ነበረኝ፣ የቅዱስ ገብርኤል ነበረኝ፣ የድንግል ማርያም ነበረኝ፣ የተክለ ሃይማኖት የዓመት ነበረኝ። በቃ መደዳ ነው መደዳ በቃ። እና አስቡት ይሄ ሸክም በጣም ይበዛበታል። ስራ ስትሰሩ በጣም ከባባድ ነገር ታነሳላችሁ። የኔ period ደግሞ በጣም ህመሙ ህመም እንዳይመስላችሁ በቃ ቁጭ ብድግ የሚል ሰው የለም። በቃ ካፌ ጭስ ነው የሚወጣው። በላይ ህመሙ ቁርጠቱ ተውት በቃ እና በጣም ነው የሚያሰቃየኝና ይህ ሁሉ ዝክር አሰብኩት። ያ period መጥቶና እዛው ደጇ እንደውም እናቴ የጻድቃኔዋ ንግስት የሰማሽኝ ደካማዋን ኃጢአተኛዋን ልጅሽን ያስታወሽኝ ይህንን ቀን እንዲያሳልፈኝ ወይም ይሄ ቀን እንዳይመጣ ብዬ ነግሬሽ ይህንን የኃጢአተኛዋን ጸሎት ሰምተሽ ይህንን ድረስ ሰዓት ያደረሽኝ እባክሽን ቢያንስ ተክልዬን ከዘክርኩ ይምጣልኩኝ ማለት ነውና።
እኔ ደግሞ እዛ ሆኜ እንዴ ካልኩ ወዲያ እንዴ አበዛሁት እኮ አንዴ ይሄንን አንዴ ይሄንን ብዬ፣ አይ የልብን የምታውቂ ነሽ፣ ለመልካም ነገር ነው የጠየቁሽና አደራሽን አልካት። የሚገርማቸው ተክለ ሃይማኖትን በዘከርኩ በሶስተኛው ቀን መጣ ማለት ነው። አስቡት ስንት ላይ እንደሆነ በሶስተኛው ቀን ወደ መድኃኒዓለም ጋር ማለት ነው። እና በጣም ተገረምኩኝ። በቃ የለመነን የለመናችሁትን የማይነሳ አምላክ፣ የነገራችሁትን የማይረሳ አምላክ ስሙ ይመስገን። እመብዙሃን እናቴ የጻድቃኔዋ ንግስት ድንግል ማርያም ይህንን አደርጋለኝ። በጣም ተገረምኩኝ። በቃና እንደውም ተክልዬ ካለፉ ወዲያ ትንሽ ቀን 2 ቀን 3 ቀን ሲቆይ ወይም በ25 እና በ26 ምን አሰብኩኝ፣ እንዲህም መብርሃን እኔ እኮ አሳልፈሽ አምጪ ነው እንጂ አልኩሽ ፍሬ ያረግሽልኝ ወይ ብዬ ሁሉ በጣም በቃ ውስጤ ደስ ብሎት ነበርና እመቤቴ ወይኔ ወደ ፍሬ ቀየርሽው እንዴ እያልኩ ነበርና ከዚያ ወደ 27 ላይ መጣ ማለት ነውና ይህ ነገር የመጀመሪያ አይደለም። ብዙ ጊዜ በርሜልም ሲሄድ በርሜል ጊዮርጊስ የሚገርማችሁ ነገር እኔ በሄድኩበት እለት ነበር የሚመጣው ቀኑን ስቆጥረው እና በቃ ሳስበው ኤልሻዳይን አውርቼ ምናምን ከጨረስኩኝ ወዲያ ስቆጥረው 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 እነሱ ያሉ ቀን የበረራውና የኔ መምጫው አንድ ነው የ period ኡና ወይኔ ያልኩኝ ሰማዕቱ አባቴ ይሄ ሁሉ ቀን ጠብቄ ደጅ ሳልመጣ ደግሞ ወደየትም ወደየትም ብዬ እንድንከራተት አልፈልግም። ለህይወቴ መንገድ መስመር የምታስይዘኝ አንተ ነህና የግድ አንተ ደጅ መድረስ አለብኝ። ደርሼ ደግሞ ሳልጸበል መምጣት የለብኝም። ስለዚህ እባክህን ገና 10 ቀን 8 ቀን እንደቀረው ከወዲሁ ነው፣ 8 ቀን እንደዛ እንደቀረው ነው እና እባክህን እምነቱን በጠበጥኩና እባክህን የልዳው ፀሐይ የልዳው ኮከብ ወዳጅ አባቴ ሰማዕቱ እባክህን እንደው ወይ ከወዲሁ አምጣው ወይ ደግሞ ወሩን አሳልፈህ አምጣልኝ እንጂ ደጅ መጥቼ period ኤ መጥቶ ሳልጸበል እንዳልመለስ ህይወቴ መስመር የሚይዝበት ወቅት ነው ብዬ እንትን አልኩኝ። ያንን እምነቱን ጠጥቼ ጠዋት ጠጥቼ ገና ትንሽ ሰዓት እንደቆየ ፍስክ ነበርና በዛው period የመጣ የሚገርማችሁ ወዲያው እንዲህ በመብራን አልኩኝ። Period ከሄደ 12ኛ ቀኑ ነው ማለት ነው። ኧረ በስላሴ ገና ተወዲሁ ብዬ እስከሄድ ድረስ ይሄን ነው ዓርብ ቀን ሐሙስ ቀን ቅዳሜ ቀን ይመስለኛል የገባ ነው። አሁን ለጸበል አልነበረም። ሰኞ ዕለት እስክገባበት ድረስ 7 ቀን 8ኛው ቀኔ ላይ ገባሁኝ ማለት ነው። እና ጸበሉ ማለት ነው። በጣም ተገረምኩኝ። አቤት ያንተ ስራ አልኩኝ። እና ዛሬ ብቻ ሳይሆን ብዙ ጊዜ በስደትም እያሉ ሱባኤ መግባት ከፈለጉ ጸበል መጸበል ከፈለግኩኝ ይሄን ነገር በጣም እጠቀመዋለሁ። በጣም በጣም እግዚአብሔርን እላችኋለሁ። አንድ ቀን ይሄን ቀን እንዳይሆን ብዬ ሆኖብኝ አያውቅም። ድንግል በምታውቀው እኔ ስለምሰማ ጸሎተኛ ስለሆንኩ አይደለም። ከልብ ከለመናችሁት የማይሆን ነገር የለም። ሁለተኛና ትልቁ ደግሞ ለሰርጌ ነው። እሱም መስክሬያለሁ። ለሰርጌ ጊዜ ምን ተፈጠረ? የሚመጣው በ26 ነው። ስድስት ነበር የሚመጣውና ሰርጌ ደግሞ በ29 ነው። ለመድኃኒዓለም ወይም የገና ዕለት ማለት ነው። በ29 ነበረ ሰርጉና በጣም በቃ ሳስበኝ፣ ግማሹ ምን ይለኛል ክኒኒ ውሰጂ ይለኛል፣ ግማሹ በቃ ምትትትት አለባቸውና በቃ አሹን ፈራ ሁሉም ሲሉ አይ እኔ ሰማዕቱም ደጅ ሲሄድ ያደረገልኝን አረሳም። እመብርሃን ወዳጅ አባቴ ሰማዕቱ ይህን ትዳር እንዲሆን የምር ፈቅዶት አደለ እንዲሆነው። ስለዚህ እሱ የፈቀደውን ትዳር በዚህ በተልካሻ ምክንያት ይሄ ቀን እንዳይሆን እንዴት ያደርገዋል? እኔ ደግሞ የፈለግኩት ለፋሲካ ነበረ። ትንሽ ይችን አጽዋማቱን ትንሽ ቦታ ልጎብኝ፣ የተለያየ ገዳሞች ልይ፣ በቃ መንፈሳዊ ሕይወቴ በደንብ አድርጌ ላጣጥምና ለፋሲካ ይሆን ነበር የተባለው። እንደኔ ሀሳብ ግን እሱ ረጅም ጊዜ ስለጠበቀ ያን ነገር ማሳለፍ አልፈለገም። ያን ጊዜ ድረስ መራቁ አልፈለገም እና እንግዲህ ያልኩት ወዳጅ አባቴ ሰማዕቱ የፈቀድከውን ትዳር ነው የሰጠኸኝ፣ ባለም እንዳልባክንብህ ያለ ጸጋዬ ገዳም እንዳልገባብህ ይሄ ነው ብለህ የሰጠኸኝ ህይወት ነውና የምር አንተ የፈቀድከው ትዳር በዚህ ቀን እንዳይሆን እንዳያስተጓጉልብኝ እባክህ period ኤን አዘግየው ብዬ ጸለይኩኝ። የሚገርመው በ26 የሚመጣው period ጥር 4 ነው የመጣው፣ ለጥር 5 አጥቢያ የሚገርማችሁ ማለት ነው። እንግዲህ ገና አልፎ በስንት ጊዜው በሉትና እግዚአብሔር ይመስገን እንደዚህም ይቻላል። እና ሰው በጣም ገረመው። በቃ እና አባ ሁሉ ያውቅ ነበር፣ ነፍስ አባቶቻችን አወርተናቸው ነበር እና በጣም ተገረሙ። በቃ ታዲያስ እንዲህ ነገር ቢፈጠር ወይ የሆነ ሲሉኝ፣ ያው ታውቃላችሁ ኢትዮጵያ ውስጥ ብዙ በመንፈስ ውጊያ ያልበረቱ ናቸውና ወይ ክኒኒ ነገር ውሰጂ ወይ እንዲህ ነው ሲሉኝ፣ አይ አባቴ አይሆንም፣ ሰማዕቱም ሲሄድ ይሄን ይሄን ነገር አድርጎልኛል። አሁንም ፍቃዱ የእሱ ነው፣ የእሱ የፈቀደው ትዳር ነው። ስለዚህ ይህን ነገር ማድረግ ለሱ ትንሽና ቀላል ነገር ነው። Period በሄደ በ12 ቀኑ ያመጣ ሰማዕቱ እንዴት ነው ይችን 2 ቀን 3 ቀን ማሳለፍ የሚያቅተው ብዬ ነገርኳቸውና በጣም ተገረሙ እነሱና እንደ እምነትሽ ይደረግልሽ አሉኝ። አሜን ብዬ እንትን አልኩኝ። ያው ጥር 5 በሉት ሌሊቱን መጣ ማለት ነውና ግርም ይለኛልና ይህ ነገር ተጠቀሙበት። በተለይ አሁን ጸበል መጸበል ስታስቡ፣ በደንብ መበርታት ስታስቡ፣ ይሄን ነገር ቆርባለሁ ስትሉ ያለ ቀኑ የሚመጣባችሁ የመንፈሱ ሴራ ስለሆነ ተጠቀሙት። እህቴ ሆኖላት ከእንትን ካለችበት አንድ ነገር ልንገራችሁ። በጣም ያስቸግራት ነበረ። ለምን ሳምንት አይሆንም? ለምን 3 ቀን አይሆንም? Period ኡ ከሄደ ወዲያውኑ ገዳም ቦታ ከሄደ ጸበል ከሆነ እሷ ንጹህ አይደለች፣ ማለቀ ነገሩ ይመጣል ወዲያውኑ። አይነ ጥላው መተቱ ይህን ነገር የሚሰራውና በቃ ሁሌ እኔ ገዳም ልሄድ ነው ትለኝና ብዙ ነገር ከፍልላት ልክላት ብር ምን ብዬ ምን ብዬ ትሄድና period እኮ መጣ ትለኛል። የአንቺ period በወር ስንቴ ነው የሚመጣው? እኔ በወር 30ም ገዳም ብሄድ በወር 30ውንም ቀን ይመጣል ትለኛለች። እና ይሄማ የእሱ ሴራ ነው። አንድ ቀን ሰሜነሽ በጣም ጓጉታ ሄዳ በሄደች ማግስት ወዲያውኑ መጣ። አንድ ቀን ተጸብላ ማለት ነው መጣ ወዲያውኑ አለች። ከሄደ እኮ 3 ቀን አልሆነው period ኡ። ምክንያቱም ያለ ቀኑ ነዋ። ቀኑ ሲሆን ነው እንትን የሚለውና ያለ ቀኑም ስለሆነ ዝም ብለሽ ተጸበይ ምናምን ብያት ተቆጥቻት በሄደ 3 ቀኑ ተመልሶ መጣለች። ይሄማ የጤና አይደለም አልኳት። ኃጢአት ከሆነ እኔ ኃጢአትሽን ልውሰድልሽ በእኔ ይሆናል። እንደው እናቴ ሰሜነሿ ኪዳነ ምሕረት እኔ ላይ ትፍረድብኝ። እንግዲህ ወዲያ ወሩን ቆጥረሽ በወሩ ትክክለኛው ቀን ካልመጣ በሚመጣበት ቀን ሙሉ ተጸበይ አልኳት። በቃ እሷ አታውቀው የለም አልኳት። የሚገርማቸው በጣም 3 ቀን 4 ቀን ታገላት ማለት ነው። ከዚያ ወዲያ ቀጥ ብሎ ቆመ ቆመ ቆመ። በቃ ይህን ነገር የሰማሁት መምህር ግርማ አንድ ጊዜ አንድ እህታችን ስትፈወስ እንዳትቆርብ ወይም እንዳታስቀድስብኝ ገና ቤተ ግቢው ቤተ መቅደሱ ገና ሳትገባ ግቢው እንዳጥሩ እንደመጣች period ዋን ደም አመጣባታለሁ ምናምን እያለ ሲናገር መንፈሱ፣ ከዚያ አንተ እኮ ነህ አንተ እኮ ነህ መክረሃት ለመቀበል ስታስብ ይሄን ካመጣብሽ፣ ለማስቀደስ ስታስብ ይሄን ካመጣብሽ የእሱ ሴራ ነውና ዝም ብለሽ በድፍረት ተቀበይ ብለህ መከርካት ደፍራ ተቀበለችብኝ። በቃ እኔ ወዲህ ስራዬን አቆምኩኝ። ይኸው ታስሬ እስካሁን ምንም አልነካውም ሲል ሰማሁትና ኧረ አልኩኝ በቃ ለካ ያለ ቀኑ በወር ሁለቴ በወር ሶስቴ ከዚያም በላይ እያመጣ የሚበጠብጠው ሴቶቹን እንዳይጸበሉ እንዳይቆርቡ የሆነ ነገር በተለይ የቅዱስ ቁርባን ነገር ሀሳብ ሲኖር በተለይ እጸበላለሁ ገዳም እሄዳለሁ ብለው ሲያስቡ ይህን ነገር የሚያመጣው ለካ እንዳይሄዱም ለማገድም ከዚያ በረከት እንደሚያገኙ ስለሚያውቅ ነው ብዬ ያቺ ጭንቅላቴ ውስጥ ስላለች እሷ እንደዛ ስትለኝ እንደው ሰሜነ ሸዋ እናቴ ትፍረድብኝ በቃ አንቺ አድርገው አልኳትና አድርገው እግዚአብሔር ይመስገን ይኸው አሁን ወሩን ጠብቆ እንደውም የእኔ እንደውም ያዛባል በ22 ቀን በ23 ቀን ከዚያም በታች ይመጣል። የስራም ጉዳት ስላለ መሰለኝ የእሷ ወሩን ጠብቆ ነው የሚመጣ ከወር ወር ማለት ነው። እና ይህ ነገር በዚህ አይነት ምክንያት የምትሰቃዩ ሴቶች እባካችሁ ተጠቀሙበት እሺ። የእሱም ሴራ ስለሚሆን አይነጥለው አለ መተታ መተቱ ይኖራል። ይሄ አብሮን ያደገው ያመች ሰው የተለያየ የጨሌው የጠቋሮ ብዙ ነገር ስላለ ያ ነው ህይወታችን ለማዘበራረቅ ስለሚፈልግ እንደዛ የሚያደርገው። በተለይ ማዲያት ያለባችሁ ማዲያት በፊታችሁ ላይ ያለባቸው እና እኔ ብዙ ጊዜ በዛ በአረብ ሀገር ላይ ብዙ ሰው አሁን የሚመስለው በስራ ጉዳት ረጅም ሰዓት ምግብ በመስራት የእሳት ምናምን ይመስለዋል እና አትመኑ፣ የዛ አይደለም። እኔ ብዙ ጊዜ ለማውጣት እየሞከረ ነበር እዚህ ፊቴ ላይ እና እሱም ደግሞ ውበት አበላሽ፣ መልክ አበላሽ፣ እድል መልስ የተባለው መንፈስ ሲታደስ ሲታደስ ይህን ያቃጥለኛል። በተለይ መስከረም ይችን ሙሉዋንና ይችን ሙሉዋን ብቻ ነው የሚያቃጥለኝ ማለት ነው። እና እምነቱን ቅባ ቅዱስን በደንብ አድርጌ እየለቀለኩኝ የሚገርመው ለ9 ዓመት ከ7 ወር ከዚያም በላይ ምግብ ሰርቻለሁ። ያለማቋረጥ 24 ሰዓት ምግብ ሰርቻለሁ። ከእሳት ሳርቅ ረጅም ጊዜ ሰው ኧረ እባክሽ ትበላሻለሽ፣ ፊትሽ ይበላሻል፣ እንዴት ትሆኛለሽ? ምን ያላችኋለሁ። እንደውም ጽዳት እየሰሩ እሳት ስርስር የማይጠጉ ምናምን ክሬም የሚለቀለቁ የሌለ ፊትን ለማሳመር ለውበት እያሉ የሚሉ እነሱ ማዲያት በማዲያት አስሷቸው ከሳዑዲ ላይ ማዲያት ሳይወጣብኝ ያን ሁሉ ዘመን ምግብ ሰርቼ ያን ሁሉ ዘመን እረፍት ሳይኖረኝ ታግዬ የመጣው ሴት ነኝ። እውነት እግዚአብሔር ይመስገን። ስለዚህ ደግሞ እግዚአብሔር ስለጠበቀኝ እንጂ በእኔ አይደለም። እኔ ብዙ ጓደኛ አሁን እንትለት የተቀበልኳት ልጅ አለ ሁለት የእሷ ፊቷ ደግሞ ይሄ ሙሉ ነው፣ በቃ ሙሉ ነው ያሰሳት። የሚገርመው ምግብ በቃ ያልተጠቀምኩት የለም ማለት ከሰደሪያ ከሆስፒታል ከምን በቃ ያልተለቀለኩት መድኃኒት ያላወጣሁት ገንዘብ የለም ማለች። እንዲያውም አብሶባት ቆጫል። አያችሁ ይሄ ከፋርማሲ ከምን ከምን እያላችሁ ክሬማ ክሬም የምትለቀለቁ ሴቶች ልንገራችሁ፣ የምሬን ነው። አንዳንዱ ሰው አሁን ቆይ አንቺ እንደምን አይነት ክሬም ነው ቆይ የምትጠቀሚ ይሉኛል ሲያገኙ እረፍት ቤት የትም ቦታ ሲያገኙኝ እንዲሁ ምን አይነት ነገር ነው ፊትሽን የምትቀቢ? እኔ ግን እላችኋለሁ እንኳን ፊቴን ፀጉሬን እንኳን የሳውዲ ቅባት እራሱ አይነካው። የሚገርማችሁ የወይራ ዘይት እገዛለሁኝ። የወይራ ዘይት ጸሎት ቤት ይቀመጣል። አባቶች ቀሲስ ታውቃላችሁ፣ ቅዳሜ ቅዳሜ በኮንፍሬን ውስጥ እንትን ይመጣሉ እና አባቶች ማንኛውም አባቶች ሳረግ ወይም ንስሐ ሳስገባ ልጆቹን በሚፈቱበት ሰዓት እያስባረኩኝ ያን የወይራ ዘይት አስጠቅማለሁ። ፀጉሬንም የምጠቀመው ፊቴንም የምጠቀመው የወይራ ዘይት ብቻ ነው፣ ቅባ ቅዱስ ማለት ነው። ከዚያ ውጪ ምንም ባዝሊን ቀጭ በሆነ ጊዜ ብርድ በሆነ ጊዜ ባዝሊን እጠቀማለሁ። ከዚያ ውጭ ይሄ ክሬም፣ ይሄ ሎሽን፣ ይሄ ምናምን የገላ የፊት የምናምን የቆዳ ጥረት ኧረ በስላሴ ስም በፍጹም አላስነካም ነበርና ሰው ሁሉ በጣም ይገርመው ነበርና እባካችሁ መንፈሱም ያንተ ገን እያደረገ የሆነ ነገር ወጣባችሁ ብጉር። እኔ በፊት በጣም ብጉር እንትን ይለኝ ነበር። አሁን እንደውም እየተስተካከለ መጣ ፊቴ ታገባሁና በጣም ያስቸግረኝ ነበር። እሱ ሙቀት በጣም እንትን ስለሚል ፊቴ ወዝ ስለሚተፋ ተጠንቅቄ ቶሎ ካልታጠብኩት እንትን ይል ነበር፣ እንደ ሽፍታ ይፈጥር ነበር። እና ንጹህ ሳሙና በቃ normal ሳሙና አዘጋጅታችሁ ጸሎት ቤት የምታስቀምጡት የወይራ ዘይት ወይም ቅባ ቅዱስ ካላችሁ normal ባዝሊን ጸሎት ቤት አስቀምጣችሁ አስባርካችሁ ካላችሁ በቂ ነው። በቃ ይሄ የምትቀባቡት ለምን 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 ይሄ አይጠቅማችሁም። ምክንያቱም የሚያመጣው ብዙ ጣጣ አለ። ራስን መንከባከብ ኃጢአት ሆኖ አይደለም፣ ግን ብዙ side effect አላቸው ብዙዎቹ ማለት ነው። ለቆዳ አንዳንዱ ሰው አሁን ይሄ እኮ ጥሩ ነው፣ ይሄ ውድ ነው፣ በይህን ያህል ገዝቼ በዶላር በኤሮ በራያል እንዲህ ገዝቼ ምናምን ውስጡ እኮ ቫይታሚን ሊኖሩት ይችላሉ። ለቆዳ ጥራት ለምናምን የሚጠቅማችሁ ሊሆን ይችላል። ግን መንፈሱ ሆን ብሎ የእናንተን መሻሻል የእናንተን ማንነት ስለማይጠቅም ያን በምትጠቀሙበት ጊዜ የሆነ ቁስል፣ የሆነ ህመም፣ የሆነ ማዲያት ያመጣባችሁና እሱን ደግሞ ለማከም ሰደርያ እንዲሁም ፋርማሲ ሕክምና ምናምን እያላችሁ እንድታወጡ ያደርጋችኋል። ገብታችኋል? ያን ተገን ያደርገዋል። እና ግንስ ያንቺን ቅባ ቅዱሷን ብቻ ነው ጸሎት ቤት ያለች ነገር ብቻ ከተጠቀማቸው የእይታ አቅሙ ይቀንሳል። ቡዳ አይናችሁ ላይ ሆኖ የሚያያችሁ ከሰው አይን ላይ የሚመጣውን እናንተ ጋር ሆኖ ሌላ እያየ ይሄ ሰላቢው በእጃችሁ በምን ያለውን በደንብ አድርጋችሁ እጃችሁንም እየተቀባችሁ አይናችሁንም በደንብ አድርጋችሁ እየተቀባችሁ መቆጣጠር ትችላላችሁና አትጠቀሙ። በተለይ በሳውዲ አረቢያ በዱባይ ያላችሁ ፊታችሁ በማዲያት በምን አብዛኛው ይበላሻል በአረቡ ዓለም ያለ ነውና ሙቀትም ይሁን ስላለ ይሁን ብቻ አላውቅም። ብዙዎቹ እኔ ልንገራችሁ አንድ በጣም ከገረመኝ ላይ እና አንድ እህቴ ይሄ ሰው ማዲያት ሲይዘው ከእንዴ ይጀምራል እና አንድ እህቴ የወረባቦ ልጅ ነኝ አለችኝ። አላውቀውም ሀገሩን እና ያገኘሁት እንትን ላይ ነው ኤምባሲ ውስጥ ነው። ወደዚህ ለመምጣት ትኬት እንትን እያልኩ እያበጃጁ በነበረ ጊዜና የእሷ ይሄንን ብቻ ትቶ ሙሉ እንደዚህ ነበር የከበባት፣ እንደዚህ ሙሉ እንደ ክብ ማለት ነው። እና በጣም በቃ ያስደነግጥ ነበር። ቀይ ናት ደግሞ እና በጣም በቃ ስታዩት በቃ እንዲህ የነገር በስላሴ ስም በቅዱስ ሚካኤል እያልኩ ነው ራሱ ያየኋት። እና ቡዳው ምን ያህል ራስን በቃ ይሄንን አለች ሕክምና የቆዳ ሕክምና ከሰደሬ ወይም ከእንትን ውስጥ ከሆስፒታል ያልተሰጠኝ ክሬማ ክሬም የለም አለች። ሴትዮዬ ብላም ብላ አሜሪካም ሄደች፣ የትም ሀገር በአመት አንዴ ሁለቴ ለመዝናናት ትወጣ ስትወጣ በምንም አይነት ውድ ዋጋ እሱን ገዝታ ትመጣለች አለች። በቃ ገንዘቤን ሰርቼ ለእሱ ነው አለች የምጨርሰው። ፊቴን መስተዋት ላይ ባየሁት ቁጥር እየተቃጠልኩኝ በቃ ይሄን ባረግ ካሁን ካሁን ተወኝ ካሁን ካሁን እልና ትንሽ ቀን ስጠቀመው ጠፋ እንደማለት ሄድና ይበልጥ አብሶት ይመጣል አለች። በጣም በዞ ማለት ነው ካለፈው በባሰ ሁኔታ እና ምንድን ነው እያልኩ በሳጭ ነበር አለችኝና እናቴ አሁን ልትሄጂ ነው አልኳት። ልሄድ አይደለም ቦታ ልገዛ ነበርና ለቦታ በራሴ ስም እንዲገዛ ከዚህ እንትን ላኪ ተብዬ ነው ስትለኝ እንቺ ብዬ እምነት ሰጠኋት። አሁን ላይ እንደው ይሄን ከተከታተልሽ ብነግሬ ደስ ባለኝና የተለያዩ እምነት በቦርሳ ይዤ ስለምዞር ሰጠኋትና ይሄንን እንደው በስመ ስላሴ ጧፍም ስለት ነው ሻማም ስለት ነው እና የግድ ብዙ ነገር አይጠብቅ ሳል ብለሽ እንትን እያልሽ ብጥብጥ እያደረግሽ እስኪ ተቀቢው አልኳት እና እሺ ብላይ ተቀበለች። ትጠቀሙ አትጠቀሙ ምን እንጃና ብዙ ሰው በዚህ ሄዳኑ አውቃለሁ በእምነቱ በጸበሉ እና በርቱ። ምክንያቱም ቡዳው መንፈሱ ስለሆነ ያን ነገር የሚያደርግባችሁ ባዕድ ነገር ወደ ህይወታችሁ አይምጣ። በቃ normal። እኔ አሁን ጥርሴን ባለፈው ነግሬያችኋለሁ። ጥርሴ የአመመኝን መንገድ ወይም ጥርሴ በጣም ነበር የሚያምረው። እናቴ ትላለች እኔ ይሄ ጥርስሽ ነው አንድ ቀን በቡዳ የሚያስጨርስሽ ትለኝ ነበረና አትሳቂ እስከ ማለት ድረስ ታደርሰኝ ነበር እናቴና ዛሬ ነው ያርገውና እንደ ሊበላሽ በጣም በቃ ነጭ ነው እንደዚህ ድርዳረው ራሱ ያምር ነበርና ከዚያ ምን ተፈጠረ? መካ መዲና የሚባልበት ቦታ ላይ ሰዎች ብዙ ጊዜ ይሄዳሉ እና እዛ ሄደን ራቅ ያለ ቦታ ላይ ነው እና መንፈሱ በጣም ይረብሸኝ ነበር። የአሕዛብ ይመጣል የቡዳ ሆኖ ማለት ነው እና የተቃውሞም ይሄ የአሕዛቡ መንፈስ ብዙ ጊዜ ነው የሚመጣው በቃና ያን ሰዓት ላይ እኔ እየዘመርኩ ነበረ። ሰማዕቱ ቅዱስ ጊዮርጊስን ቤተ መቅደስ እያሰራን ነበር እና የሀገራችን ደብር ረጅም ዓመት ሆነው አሁን እዛ ለመጀመሪያ ጊዜ ያን ደብር እያሰራሁ ነበር እና ኃላፊነት ተጥሎብኝ ገንዘብ ሰብሳቢ ነኝ ምናምን እና ያን ነገር እያሰራን ብር በማህበር ላይ እየገባ እልል እያልኩ እየዘመርኩኝ እንደ አጋጣሚ እልል ብዬ መዝሙር እየዘመርኩኝ ሰማዕቱን ጥርሴ እንድች ሳደርገው ከታች ያለችው ይሄ መንጋጋዬ ቀሽ ብሎ ሩቡ ግማሹ እንኳን አይደለም ሩቧ ከታይ ድረስ እንደ ስንጥር ነው እንዲምዝዝ አድርጌ ያወጣኋት። በቃ ቁልቁል ድረስ ተሸረፈች ማለት ነውና በስመ ስላሴ ይሄ እኮ ጥርሴ ምንም እንትን ነገር የለውም እና የመንፈሱ ሴራ ማለት ነው። ከዛ ተናድጄ መብርሃን ትገስጽ አንተ የተረገምክ ብዬ እምነቱን ምኑን ቶሎ ደመደምኩበት። ለትንሽ ጊዜ ያው የተነቀለበት እስኪያመኝ ድረስ ነው እንጂ ተወኝ ተወኝ ተወኝና ከወራት ምናምን በኋላ ጀመረ መጠዝጠዝ። ምክንያቱም ምግብ ይገባበታል፣ ንፋስ ይገባበታል፣ እንደገናም ደግሞ ውሃ ምንም ስጠጣ ቀዝቃዛ ነገር እየገባበት ወደ ውስጥ ጥዝጣዜ ጀመረና በጣም ማመም ጀመረ። በጣም በቃ እና እንዲህ በመብርሃን እያልኩኝ ለ3 ዓመታት ታገልኩ ላለማስነቀል ማለት ነው። የሚገርመው normal ይሄ የተሸረፈው ግማሹ ጤነኛ ነው፣ ምንም አይነቃነቅም። ኋላ ራሱ ተሸርፎለትም እንደዛ ተጎድቶም አይነቃነቅም። ሐኪም ቤት ሄጄ እንዲያው መጨረሻ ላይ ሳሳያቸው በስመ አብ ነው ያሉት። 3 ዓመት ሙሉ በቃ ህመሙ እንዲህ ጫት የጎረሰ ሰው ነበር የምመስለው። ይሄ ጋር በጣም እንትን ይላል። በቃ ቡዳው በተለይ ደግሞ ከነሱ አይን ላይ ሲመጣ አንደኛ ይሄንን በጣም አሁን ራሱ እያመመኝ ነበረ። ዛሬ ራሱ በግድ በቅባ ቅዱስ ነው ይኸውላችሁ እንትን ብሏል፣ ከውስጥ ማበጥ ጀምሯል። እና ቡዳ ሲኖር እኔ ጋ ብዙ ጊዜ የሚመጣው ይሄንን በማሳከክና ሽፋሌን ይሄንን በማሳከክ ነው የሚመጣው። እና በፊት ይሄ በጣም እንትን ያለ ነበር አይኔና ጨፈቃው በጣም ያምር ነበርና በቃ አይኖችን የሚጨርሰው ቡዳው ሲመጣ እንደዛ ነው። እና ይሄ ላይ ያለውን ደግሞ ሰው ይሄን ሲነቅለው ደስ ይለዋል። ይሄን እንደዚህ እንደዚህ ስለው በቃ ስሜታዊ ያደርገኛል። ይሄ ስነካካው በዛ ሆኜ በጣም እንትን ያረግፈው ነበርና እንዲህ አልነበረም። ይሄ ግጥም ብሎ እንደዚህ የሆነ ነበር። አሁን ላይ ነቅለሽው ነው ወይ ትነካኪዋለሽ ለምትለኝ ማለት ነው። እና እንደዛ ስለማልነቃቅልለት እንዲያምር ብዬ ስለማልነካካው ያማረውን ወይም የሱ የሰጠኝን ተፈጥሮ ያበላሽብኝ ነበር። ግን በዛን ጊዜ ያው ቅባ ቅዱስን እምነቱን በማድረግ በጣም ትንሽ ታግዬ ታግዬ እዚህ ድዴ ላይ ፈነዳ ማለት ነው። እዚህ ድዴ ላይ እንደዚህ ሾለና መፈንዳት ጀመረ። በቃ እንትን አለ፣ በቃ መነፍረቅ ጀመረ ማለት ነው። ከዚያ እንዲህ በመብርሃን እንደዚህ እየነፈረቀ ምግብ መብላት አስጠላኝ፣ ውሃ መጠጣት አስጠላኝ፣ ከፈነዳ ጀምሮ ማለት ነው። በቃ ሁሉም ነገር ሰውነቴ እንድች ሆነች። ሁሉም ቅፍፍፍፍ ሆነ የሚለኝ ላለመስነቀል እጥራለሁ የእሱ ግብር እንዳያገኝ እያልኩኝ፣ ነገር ግን ህመሙን ታግሼ ታግሼ ደግሞ ይሄ ጋር ሲፈነዳ የህመሙ ብቻ ሳይሆን የሚነፈርቀው ነገር ሰላም እየነሳኝ መጣ። ምግብ እያስጠላኝ መጣ። መብላት ሁሉ እያጣው መጣ። ከዛ በጣም ሲብስብኝ 3 ዓመት ከ3 ወር ምናምን በኋላ ሄድኩኝ ሐኪም ቤትና ሳሳያቸው በጣም ተገረሙ። እንደዚህ እስኪበላሽ እንዴት ቆየ ሲሉኝ፣ አይ ካሁን ካሁን ይተወኛል እያልኩ ነበር ስላቸው ሲነኩት አይነቃነቅም እንዲህ አሉኝ። እንደዚህም ሆኖ አይነቃነቅም፣ ጤነኛ እኮ ነው አሉኝ። አዎ ጤነኛ ነው፣ ግን ይሄ ስለተሸረፈ ውስጡ እየገባ ብዙ ነገር ባክቴሪያም እየሰራ ይሆናል ብዙ ነገር ብዬ ፈርቼ ነው ህመሙን ሲመጣብኝ አልኳቸው። በቃ ይሄ ስላልተነቀነቀ መንቀል አንችልም፣ ብንነቅልሽ ያምሻል፣ ማደንዘዣም ብንወጋ፣ ስለዚህ ይችን አንድ ሳምንት ክኒኒ ወጠሽ ነይ ብለው ክኒኒ ሰጡኝ ማለት ነው። እኔ ደግሞ ክኒኒ አልወድም። ክኒኒ መጠቀም በስላሴ ስም እንደ ጋሻ ጦር ነው የምፈራው። እህቴ አንዳንዴ መለኩሴ ነሽ እንዴ? መለኩሴ ራሱ እኮ ያንቺን ያህል ህይወት አይኖርም፣ የምነና ህይወት ያለበት ዓለም በቃ ብሎ የመለኮሰ እንዳንቺ የሚኖር የለም ትለኝ ነበረና ያው ከጾሙም ከምኑም አንጻር አብራኝ ስለምትል ብሞት እንደው ደፍ ድር እላለሁ። በቃ አንዴ ታምሜ በጣም የማረሳው ለረጅም ጊዜ መስክሬማለሁ። ሞቼ ያስነሳኝ ቅዱስ ሚካኤል መንፈሱ የመጣ ጊዜ ያን ሰዓት እንኳን አረቦቹ ውጋቱ እንዲቀንስ ትኩሳቱ እንዲቀንስ እያሉ በ100 ብር በ200 በ300 አንዳንድ ክኒኒ እንደዛ እየከፈሉ እያመጡልኝ አልወጣም። ዋጠሽ ትንሽ ለውጥ ሰጠሽ፣ እኔ እየፈለፈልኩኝ ቆሻሻ ቦታ ውሃ ውጫዋለሁ እያልኩኝ ቆሻሻ ቦታ ይቅር በለኝ አምላኬ እባክህን፣ እኔ የሚያድነኝ አንተ ብቻ ነህ፣ እኔ የምትፈውሰኝ አንተ ብቻ ነህ፣ ክኒኒ አይደለም የሚፈውሰኝ ያመመኝን አውቀዋለሁ ነበር የምለው። እና ሲስተር በጣም ትናደድብኝ ነበር። አንቺ አይ ምን ነው መለኩሴ መለኩሴ ያጫወተሽ ትለኝ ነበር። ምንም ስትለኝ አላምንም። በቃ ይሄ በዓለም የሚደረጉ ነገሮች ምናምን፣ ይሄ እኮ ፀጉር ያሳድጋል፣ ይሄ እኮ ፊት እንደዚህ ያደርጋል ምናምን፣ ውሸት፣ እኛ ውበታችን በእምነት እና በጸበል ነው ስላት ሲስተር በጣም ትናደዳለች። አላበዛሽውም እንዴ ምነው መለኩሴ ነኝ ያልሽ ምናምን ነገር አይነት እና በጣም ስለሚበዛባት እና በዛን ጊዜ በቃ ያን ክኒኒ መዋጥ አቃተኝ፣ አልችልም። ክኒኒውን እንደዚህ መዋጥ አልችልም። ከዚያ ምን አደረግኩኝ? እመቤቴ ብዬ 7 ቀን በተባልኩ በስምንተኛው ቀን ነው የማይተባልኩት የተሰጠሁት በቀን 3 3 2 2 2 2 3 ጊዜ አስቡት። በቀን 6 ክኒኒ ደግሞ የሚያካክለው እንትን እንትን የሚያካክል ወይ በስላሴ ስም ይሄን የማይሆንም ብዬ ያንን ክኒኒ አስቀምጬ እኔ ለ7 ቀን ጸበል እየተጸበልኩኝ የጸሎት ውሃ አብዝቼ እየጠጣሁኝ ሄድኩኝ ማለት ነው። ሲሄድ እንዴ ተነቃንቋል ብለው አልነቀሉልኝም። ይህ ክኒኑን በደንብ ነው የተጠቀምሽው፣ ተነቃንቋል፣ አሁን ይነቀል ብለው በሄድኩኝ በሳምንቱ መቼ መሰላችሁ? መስከረም 21 የቃና ዘገሊላ ዕለት ያ ጥርስ ተነቀለ። በጣም የማረሳው ዘመን የማረሳው ጊዜ ማለት በህይወቴ በጣም በቃ እንደው bad ነገር ሲጨመር እጠላለሁ፣ ከራሴ የሆነ ነገር ሲነሳ እንትን እላለሁ እና ቡዳው በቃ ይሄን ነገር ሲያደርግ በጣም እንትን አለኝ። እግዚአብሔር ይመስገን። ያ ነገር ደግሞ አሁን ክፍተት እየፈጠረ ብዙ ነገር እንትን ይላል እና ይሄን የምላችሁ ምንድን ነው normal እንደ ህመም አሁን አረብ ሀገር ላይ ያለ ጥርሴን የማትል ወገቤን የማትል ማዲያት የሌለባት ሴት የለችም። ብዙ ጊዜ ለምን ከስራ ጉዳቱ፣ ከሙቀቱ፣ ከጭንቀቱ፣ ከሀሳቡ ብዙ ነገሮች ይደራረባሉ። ለዛ መሰለኝና ከአውሮፓ ዓለም በተለየ ሁኔታ በጣም የሚጎዱትም በጣም ብዙ ነገሮች የሚደርስባቸውም እነሱ ናቸው። በጤናም ዙሪያና ረጅም ሰዓት በመቆም የኩላሊት ህመም ብዙ ነገሮች የታመሙ ልጆች አውቃለሁ። ፊታቸው የተበላሸ ልጆች አውቃለሁ። ብዙ ነገር የሆኑና ራሳችሁን ጠብቁ ለማለት ያህል ነው። ራሳችሁን የምትጠብቁት ደግሞ ከእግዚአብሔር በወጣ የእግዚአብሔርን ዕቃ ጦር ሳታነሱ ሳይሆን ባለማዊ ይሄ በሚታየው በብልጭልጩ ሳይሆን የእግዚአብሔርን ዕቃ ጦር ታጥቃችሁ እግዚአብሔርን ዕለት ዕለት አመስግናችሁ እምነቱን፣ ጸበሉን፣ የጸሎትን ውሃ ተጠቅማችሁ የተሻለ ነገር እንድትደርሱ የተበላሸ ማንነታችሁ እንድታስመልሱ እድላችሁንም ማንነታችሁን፣ ውበታችሁን፣ መልካችሁን፣ ደምግበታችሁን፣ ጊዜያችሁን፣ ዘመናችሁን የሰረቀውን ዲያብሎስን ተቃውማችሁ ከእግዚአብሔር ጋር መልካም ዘመን አድርጎልን ደስ የሚል የነፍስም የስጋም በረከት የምናገኝበት እግዚአብሔርን more ካለፈው በተሻለ የምናመሰግንበት የቤታችን የልጆቻችን ሰላሙ በረከቱ ትርፍርፍ ብሎልን እግዚአብሔር ይመስገን ከባለፈው እኮ ዘንድሮ በዚህ ባረከኝ፣ ካለፈው ዓመት በተሻለ እኮ ይሄን አደረግኩ ብለን እንድናልፍ እግዚአብሔር ይርዳን። ስጡ ይሰጣችኋል፣ የሰጣንን ደግሞ ሰጥተን መባረክ የኛ ነውና አስራቱን ሳታጎሉ በረከቱን ሳታጎሉ ከሰጣችሁት እሱ ደግሞ ያልታየ ይሰጣል፣ ያለን ይባርካል። እሱ ምን ምስክር ነኝ ሆኖልኝ ተደርጎልኝ ስለማቅ ነውና እግዚአብሔር አምላክ ከሁላችን ይሁን። ያው የኔ ነገር ደግሞ ያው እንደምታዩት record አበዛባችኋለሁኝ። ምክርሽ እንወደዋለን በርቺ ምናምን ለምትሉት አንድ ነገር ልንገራቸው። አንድ ዓላማ ሲኖራቸው አንድ የሆነ ነገር ስታስቡ ለሰው ቃል እንደገባችሁ ለሰው ወይም ለማይሻር አባቶች ቃል እንደገባችሁ አድርጋችሁ በራሳችሁ አሳምኑት። ያ ነገር ለእኔ ጠቅሞኛል። ምክንያቱም አይ ለሰው አይደል ቃል የገባሁት ለራሴ ነው። ቆይ በሚቀጥለው ይሄን ለከሌ ልስጠው፣ ወይም ቆይ በሚቀጥለው አረጋለሁ፣ ይሄን ለእንትና ልስጠው፣ ቆይ በሚቀጥለው ይሄን ወንድሜን ቤተሰቤን ልርዳበት እያላችሁ ለራሳችሁ የገባችሁትን በዚህ ዓመት ይሄን ዓላማ እሰራለሁ ያላችሁትን በዚህ ዓመት ለከሌ ለከሌ ወይም ይሄንን ከሌ ከሌ ይሄንኛውን ወር እዘክራለሁ ብላችሁ ሳትሰሩት ላለፋችሁ ጊዜ ሊጸጽታችሁ ይገባል። ለምን መሰላችሁ? እናንተ ያሰባችሁትን ዓላማ ወደኋላ የሚያስቀረው መንፈስ ቅዱስ አይደለም መቼም ሰይጣን እርኩስ ወይም ዳቢሎስ ነው። ስለዚህ ለቃላችሁ ሟች ሁኑ። ያሰባችሁትን ከማድረግ ወደኋላ አትበሉ። የሰው ምክር ደግሞ አትስሙ። እኔ ብዙ ጊዜ እላለሁኝ አንዳንድ ሰው ምክር ፈልገን ነው ብሎ ሲነግሩኝ እዛ ሆኜ እነግራቸው ነበር። እኔ ማንም ስለመከረኝ ምንም ነገር አላደርግም። በነገራችን ላይ ማንም ይሄን አታርጊ ስላለኝ ከማድረግ ወደኋላ አልልም። ውስጤ ያመነውን ነገር ከማድረግ ወደኋላ አልልም። አንዳንድ ጊዜ እንላታለሁ sister የሆነ ነገር ማድረግ ፈልጌ እንዲህ እንዲህ ነበር ባረገው ብዬ አሰብኩ ምናምን ስላት እሷ እንደ ሀሳብ ትሰጠኝና አይ የራስሽን ውሳኔ ወስኝ ትላለች። ለምን መሰላችሁ? ራሳችሁ ከወሰናችሁ ብታተርፉም እግዚአብሔር የምታመሰግኑበት፣ የሆነ ነገር ቢደርስባችሁም እማታማ እከሌ እኮ በላይ ነው ስላለች ነው ይሄን ባትለኝ ኖሮ ብላችሁ የእናንተን ችግር የመጣውን ነገር ለሌላ ላይ አጠፈጥፉትም። ገብታችኋል? ቢያተርፋችሁም ልታመሰግኑ ባይሳካም ደግሞ እግዚአብሔር ይመስገን ብላችሁ በራሳችሁ መወሰናችሁ የሚጠቅማችሁ ለዛ ነው። ለሆነው ነገር ኃላፊነት ትወስዳላችሁ። በቃ ከሆነም ሆነ ካልሆነም የራሱ ጉዳይ ብላችሁ እግዚአብሔርን ፍቃደ እግዚአብሔርን ጠይቃችሁ አንድ ውሳኔ ስትወስኑ ያ ነገር ደግሞ ምንም ተበላሽቶ አያውቅም። እኔ በነገራችን ላይ አባቴ ይለኛል ልብሽን አድምጪ ይለኝ ነበር። የሆነ ነገር ማድረግ ስፈልግ አባቴን ይሄን ነገር አድርግልኝ ከማለቴ በፊት ፍቃደ እግዚአብሔርን ጠይቃለሁ። ረጅም ሰዓት አስብበታለሁ። በጸሎት ሰዓትም እችልም በሱባኤ ገብቼ እግዚአብሔር ሆይ ይሄ ነገር እንዲሆን እፈልጋለሁ ብዬ አስብና ያን ነገር የሚሆንበትን መንገድ እኔ ራሴ አደላድላለሁ፣ አመቻቻለሁ። አሁን እኔ ብዙ ቦታዎች ሲገዙ በስሜ አባቴ ፈልጎልኝ አይደለም ራሴ ፈልጌ ነው። እጠይቃለሁ ፍቃደ እግዚአብሔርን። ፍቃደ ከሆነ ይሁን። አሁን በምጠይቅበት ሰዓት የሆነ ምልክት ስጠኝ እላለሁ። ይሄን የሚሆን ወይም እንዲሆን ከፈቀደ በዛም በዚህም በዚያም ወዲያውኑ አጭር ሰዓት ይሳካል።
ካልሆነ ደግሞ የሆነ ነገር ድብልቅልቅ ይልና ቀጥ ብሎ ጸጥ ብሎ ሀሳቡን ከልቤ ጥፍት ሄደና ዝም ይላል። እና አይ ይሄ ነገር አልተፈቀደልኝም ለካ እላለሁ። እና ጠይቄ የብሩን መጠን አዘጋጅቼ ቦታውን አይቼ ምን ብዬ ከተነገረኝ ወዲያ አባቴን የምልከው ቦታውን አይቶ ከወደደው ከፍሎ እንዲሰጥ ብቻ ነው ብሩን በቃ። እና ብዙ ጊዜ ውሳኔ ይኖራችሁ፣ በራሳችሁ ቁሙ። የማንም ድጋፍ አትፈልጉ። ይህ ማለት ምክር አትቀበሉ ማለት አይደለም። የመከሩትን ሁሉም ደግሞ ኮፒ አድርጉ ማለት አይደለም። የሚጠቅማችሁንና ፍሬ ፍሬ ሀሳቦቹን ብቻ አውጥታችሁ በራሳችሁ ወስናችሁ የውሳኔ ሰው በራሱ መቆም በራሷ የምትተማመን ሴት መሆን ደስ አይላችሁ? ለነገሮች እችላለሁ፣ አደርገዋለሁ፣ ይሄ ነገር ይሆናል ብሎ በራሱ የሚተማመን ሰው፣ ለሚመጣ ሁሉ ኃላፊነት ለሚቀበል፣ የራሱን ድክመት የራሱን ችግር ለሰው ላይ የማይጠፈጥፍ፣ በቃ እኔ እንዲህ ነኝ፣ አዎ እንዲህ ነኝ፣ ይሄን አደርጋለሁ፣ አዎን አደርጋለሁ፣ ቢሆን ይሆናል፣ ባይሆን ደግሞ እግዚአብሔር ይመስገን፣ ያልሆነው በምክንያት ነው ብሎ በጸጋ የሚቀበል ሰው፣ በራሷ የምትተማመን ሴት መሆን መቻል አለባቸው። እስከ መቼ በሰው ጥገኝነት፣ እስከ መቼ ለሰው ተላላኪ፣ ለሰው ታዛዥ፣ ለሰው ደጓሚ መሆን አያስጠላም? በሰው ጭንቅላት የሚያስብ ሰው ያስጠላል። በራሳችሁ ብስል ሁኑ፣ ራሳችሁን አስተውሉ። ነገን ብላችሁ አስቡ። የስጋንም የነፍስንም መንገድ እኩል መንገድ ካላስከዳችሁት ነገ ይሄ ብልጭልጭ ልብስ በመጣ ቁጥር፣ አመት በዓል በመጣ ቁጥር እያላችሁ የሆነ ተገን እየፈለጋችሁ ሰርግ አለብኝ ከሰር ልጨፍር፣ ልደት አለብኝ ለከሌ ይሄን ነገር ልስጥ፣ ዘመናችሁን የሚበላ ይሄ ነው። ጊዜያችሁን የሚያጠፋ ይሄ ነው። እኔ በነገራችን ላይ የሳውዲ ሰርግ ሳላይ መጣው ብላችሁ የምና በተለይ ይሄ በገሰር በምን የሚጨፈርበት ሰርግ ማለት ነው። ምንም በእናቴም ጎሳ እኔ ኋላ በእናቴም በአባቴም ብዙ ዘር ነው ያለው እዛ ማለት ነው። ከሰው ጋር የሚያቀላቅለኝ ከሰው ጋር መከራ የማይቀር መከራ ከመጣ ነው፣ ለቅሶ ከመጣ ነው። ያ ከመጣ በምንም ተአምር አልቀርም። እሱም ደርሼ መመለስ ወደ ስራ ቦታ አለቀ ነገሩ። እሱም መከራ ስለሆነብኝ ይሄ የከሌ ወልዳለች ላይ የከሌ ልደት ነው ሄጄ ልጨፍር፣ የከሌ ሰርግ ነው ሚዜ ነኝ እንዲሆኝ ልጨፍር፣ በፍጹም አይታሰብም እኔ ጋር በፍጹም ከምጠላው ነገርም ያ ነው። እና በተቻላችሁ አቅም እግዚአብሔርን አመስግኑ። ያው የኔ ስልክ ታውቁታላችሁ፣ የአራት ሰዓት እየጮኸ ነው። እወዳችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት ይሆንላችሁ። ከኃጢአት በቀር መሻታችሁ ይፈጸምላችሁ። እኔን የሰማች፣ እኔን የረዳች፣ እኔን የምታግዘኝ እናቴ እመብዙኃን የአምላኬ እናት ድንግል ማርያም የእሷም ልጅ ነኝ ያልተወችኝ እስከ ዛሬ። እኔ ምንም ደካማ በሆንም ምንም ክፉ ነገር ወደ እኔ ቢመጣም እነሱን ያን የጦር ፍላጻ እየመከተችልኝ እዚህ ያደረሰችኝ የአምላኬ እናት የመድኃኔዓለም እናት የጻድቃኔዋ ንግስት እመቤቴ ትመስገንልኝ። በነገራችን ላይ የአሰግድመኝ ማርያም ልጅ ነኝ። አሰግድመኝ ማርያም ያለውን እያንዳንዱን ነገር ለማሳወቅ በጣም በጣም እመኛለሁ፣ አስባለሁ። አባቴ ከነገረኝ አንድ ነገር ከህሊና የማይጠፋ ልንገራችሁ፣ እየበዛ ቢሆንም ልጅ ሆነሽ ይለኛል። እሱም የነገረኝ ዛሬ ከባዕድ አምልኮ ወጥተው ሰው ከሆኑ ወይም እግዚአብሔር ማመስገን ከጀመሩ ጀምሮ ነው የነገረኝ። ከዛ በፊት ከህሊናው አጥፍቶበት ነበርና አሁን ቁጭ ብሎ ሲያስብ ያ ነገር ያስታውሳልና በጣም ልጅ ሆነሽ አሰግደመኝ ማርያም ያው በእሷም ስለተገኘው ከእሷ ደጅ አትቀርም እናቴና በአመት ሁለቴም በየአመትም አትቀርም። እንደው ከበዛ አሁን ግርግር ስለነበረው ጦርነት በአመት ሁለቴ ካልበዛ ደግሞ በአመት ሁለቴም ሄዳበት የምታውቃለና በጣም ደጇ ትመላለሳለች። ያሰግድመኛዋ ንግስት ነው የምትላት ራሱና ያሰግድመኛዋ ማርያም አንቺን የሰጠችኝ ደም እንደ ውሃ ተመፍሰስ አቁማ አንቺን የመሰለ ልጅ የሰጠችኝ እሷ ናት ትለኝ ነበርና አባቴ ልጅ ሆነሽ ይለኛል። አንድ ጊዜ ትዝ የሚለኝ በጣም አካባቢዋ በዛፍና በእንትን የተሞሉ ናቸው። በጣም የሚገርም ቦታ ነው አለና በድሮ ጊዜ ማለት ነው። የዛሬ ስንት ዓመት መሰላችሁ? የዛሬ 27 28 ዓመት ሊሆነው ነው። ምንም አልቀረው እና 27 ዓመት ከምናምን በሉትና ከእድሜ አንጻር ማለት ነው። ከዚያ አመት 2 ወር አመት 3 ወር ነው እድሜሽ አለ። ከዚያ ምን አለ፣ በጣም ትሮጫለሽ አለ። በቃ ጫካ ነው፣ ጥቅጥቅ ያለ ነው። ሲይዝሽ እሪ ስለቅሽ ድክ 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 እያለሽ ትሮጫለሽ አለ። እንዲህ ችሊ ጫካ ነው ወዴት ልኬ ነው ታይ ብዬ ሳነሳሽ ደግሞ ደፍ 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 እያለሽ ታለቅሻለሽ አለ። ኧረ በመብርሃን ምንድን ነው የዛሬው ደግሞ ተለየ ብዬ ዝም አልኩሽ አለ። የብርቅዬ ልጅ ስለሆንኩኝ ያው አይን አይን ነው የምታየው። አባቴ እናቴ ብቻ አይደለም ቤተሰብ በሙሉ በአባቴ ጎሳ ሙሉ ቤተሰብ አዲስ ስም ነው ያለ፣ ሌላ ስም፣ ሁሉም የየራሱ ስም ነው ያወጣልኝ። ሁሉም ለምን ዘግይቼ ስለመጣሁ እና ከዚያ በጣም ስታስቸግሪ ለቀኩሽ አለ። በቃ ዝም ብዬ ለቀኩሽና እየተከተልኩኝ ጫካ ነው በጣም ያስፈራል አለ። ዝም ብለሽ ትሄጃለሽ አለ። በቃ ሬች ወደቀች ስትንገዳገጅ ስደግፍሽ በቃ እንደ ውንክር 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 እያለሽ በዛ ዝም ብለሽ ስትሄጂ እኔም ቀስ እያልኩ ስከተልሽ አለ። አንድ አባት መለኩሴ ናቸው። በእድሜ በጣም የእድሜ ባለጸጋ ናቸው። በእድሜ የገፉ ናቸው አለ።
እነሱ የሚጸልዩበት ጋር ስትደርሺ ቆመሽ እነሱ ጋር ትሄጃለሽ አለ። አጠገባቸው እነሱ ቆመው መዝሙረ ዳዊት እያደረሱ ነው አለ። ከዛ በእግራቸው ውስጥ ትገቢያለሽ አለ። በጎን ትሄጃለሽ አለ። በቃ ልታጸልያቸው ነው አለ። እርብሽ ያደረግሻቸው አለ። ለያዝሽ ብዬ ስልሽ በጣም ትጮያለሽ፣ ታለቅሳለሽ። በእጃቸው ይሉኛል አለ። ምልክት ሲሰጡኝ አለ አወርድሻለሁ አለ። አሁንም ስለቅሽ በቃ እግራቸው ውስጥ ቀሚሳቸው ሁሉ እየገለምሽ በታይ ትወጫለሽ፣ በውስጥ በቃ ታስቸግሪያቸዋለሽ አለ። እና ከዛ ጸሎቱን ጨርሰው ይሁን አቋርጠውት ብቻ አላቅም አቆሙና አለ መሀል ላይ ትንሽ ካስቸገረሽ በኋላ ከዛ በመስቀላቸው ባረኩሽና ታቅፈው ሳማረጉና እንካ ብለው ሰጡኛለ። ይቺ ልጅ ከጨለማ ወደ ብርሃን የምትወጣባት ነህ፣ አደራ በደንብ ያዛት ብለው እኔ ሲሰጡሽ አላለቀሽም አለች። ከነሱም አልወርድም ብለሽ አላለቀሽም፣ ለምን ትወስደኛለህ አላልሽኝም አለና ከዛ ቀጥታ ወደ ተቀመጥኩበት መጣን አለና እንዴ ይቺ ልጅ ምንድን ነው ምን ታይቷት ነው? ቆይ ሆ እንደው ህፃን እኮ እያልኩ አለ እየተገረምኩኝ ነው አለና ያስታወስኩት ከጭንቅላቴ ሰልቦብኝ ዛሬ የምርም ከጨለማ ወደ ብርሃን ስመጣ ነው ይለኝ ነበርና እዚያ ቦታ ላይ እንግዲህ ያው እመብርሃን እኔን የሰጠቻት ቦታ አባቴ ይሄን ነገር ያየበት ቦታን በጣም ለማየት እናፍቃለሁ፣ ግን አልተሳካልኝም። የተለያየ ምክንያቶች እያጋጠመኝና በቅርብ ሄጄ እዛ እንትን እንደምል ተስፋ አደርጋለሁ። በጸሎት አስቡኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ ረጅም ጊዜ አስኳችሁ። Like share ማድረጋችሁ እንዳትረሱ። ዝክር ሲለቀቅ ዝክር እባካችሁ like አድርጉ። ላላይ ቢያንስ በዋትስአፕ በፌስቡክ በዩቱብም ቲክቶክም ካላችሁ በዛም share አድርጉት። የዩቱብ link ኡን እያስቀመጣችሁ ለመሰላችሁ እናንተ እንኳ ባትዘክሩ አንድ ሰው አይቶት እንዴ እንዲህም ለካ ማብላት ለነፍስ ዋጋ ያሰጣል ብሎ ለአንድ ሰው ለሁለት ሰው በየትም ቦታ ያብላ ቢሰጥና ቢያበላ የነፍስ ዋጋ ያገኝበታል፣ ገንዘቡ ይባረክበታል፣ ከክርስቶስ ዘንድ ብዙ በረከት ያገኝበታል። እና ላላዩ ማሳየታችሁ ጥቅሙ የሆነው ባትሰጡም ለሚሰጥ ላይ ታጥሉታል፣ ለሚሰጥ ታደርሷላችሁ ማለት ነው። ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ያው አዲስ ዓመት አይደለም ስጦታ ብዙ አልለመድኩም፣ መስጠትም እንደዛው። እኛ ጋር ብዙ እንደዚህ አለ አይደል ፊልም የሆነ ህይወት የለም። እኛ ጋር የተግባር ህይወት ነውና በጣም ደስ የሚለኝም ያ ነገር የምመኘውን የምናፍቀውን የማስበውን ህይወት የሰጠኝ ወዳጅ አባቴ ሰማዕቱ ይመስገን። ለእናንተ መሻታችሁን ይስጣችሁ፣ የእፎይ እንጀራ ይስጣችሁ ከስደት መልስ። ጉንፋኔ ደግሞ አለቀቀኝም። እሺ እኔና ጉንፋን እንደዛ ነተታጣምና የሰላም እንጀራ የእፎይ እንጀራ ይስጣችሁ አባቴ መድኃኒዓለም በአዲሱ ዓመት። በጣም ይቅርታ እንግዲህ በአዲሱ ዓመት መሻታችሁ ሁሉ ይፈጸም ከኃጢአት በቀር ሰላማችሁን ብዝት ያደርግልኝ። ውድ ተመልካቾቼ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። በዚህ በመቀጠል ወደ ስጦታ መግዛት እሄዳለሁኝ። የተጋነነ ስጦታ አይደለም ይሄ እንደ እንደ ምናምን አይ የለም እኛ ጋርና ግን አንድ ነገር የሚፈልገው ነበረ ቢገዛልኝ ይህን ነገር ብገዛው ብሎ የሚያስበው አለና እሱንና ለሲስተር የሚሆነ ነገር እገዛለሁኝ። የሚሆነው እናያለን። ለአዲስ ዓመት ነው። እሺ ነገ ሮብም ልሰጣቸው እችላለሁ። የሚሆነው እናያለን። ወዳችኋለሁ። ሰላም ሁኑ፣ ደህና ሁኑ። እግዚአብሔር ከሁላችን ይሁን።